ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የእግዚአብሔር ሰላምና ጥበቃ ከእናንተ ጋር ይሁን። ዛሬ ደግሞ ሀሰን ብቅ ብሏል። እኛ እንግዲህ የጠበቅነው ወይ ብሩክ ይመጣል ወይ ሀይሚዬ ደግሞ ድና ትንሽ አገግማ ትመጣለች ብለን ነበር። ያው ሀሰንን ነው ዛሬ እንግዲህ በጉጉት ስንጠብቃቸው ነበር። እንግዲህ እኔም አሁን ነው የገባሁት እና ያየኋቸው። ያው ወይ ሀይሚዬ ብቅ ትላለች ወይ ደግሞ እንግዲህ ብሩክ መልስ ይሰጣል ወይ ኢትዮጵያ ይገባል ብለን ነበር የጠበቅነው። እንግዲህ ያው ሀሰን ነው ዛሬ የመጣው። ያው እሷ ደግሞ ሀሰንን ብሩክን ማየት አትፈልግም። እንግዲህ ተናግራለች በትላንትናው ዕለት ያው ቁስል ስላለባት ነው ነገሮችን እሷ በፈለገችው አቅጣጫ እንዲሄድ እድል ስላልሰጧት እንድታደርግ ያው ቤኪ ነው ቤካ የሚባለውንም ልጅ ለማየት አልፈለገችም ዛሬ። እሱም እንግዲህ process ኡ ሲጀመር ጀምሮ አብሮት ይረዳው ስለነበር ያንን ስለደረሰች ስላወቀች እዛም ቦታ ደግሞ ሌሎቹ እንኳን ተገናኝተው አግኝተውት ሲሰናበቱት እሷ ደግሞ ብሩክን የማግኘቱን እድል አላገኘችም። ስለዚህ ለምን አልጠራኝም ነው ያው በእሷ እንትን ልክ ናት። እነሱ በራሳቸው ልክ እንግዲህ ልክ ነን ነው የሚሉት። እሷ በራሷ ደግሞ ራሷ ልክ ነች። እኔ ሁሉንም ልወቅስ ሳይሆን ያው የእሷ ጤና ነው ዋናው በአሁኑ ወቅት የሚያስፈልገው። እንግዲህ እንዳትጠሯት እንዳትነግሯት ብሎም ሊሆን ይችላል ልታስቆሙ ስለምትችል ያው እሷ መታ ካለቀሰች እንግዲህ እሱ አይሄድም። ያው ሀሰን መተሃል መጥቷል በዛ ስፍራ ግን ዛሬም ደግማ የተናገረችው ምንድን ነው? ጥፋቴን ለማየት ያልፈለግሽው ምንድን ነው? እኔ አንቺን ማየት ፈልጋለሁ፣ ጤና መሆንሽን አይቼ ለመሄድ ነው ብሏት ሀሰንን ለማናገር አልፈለገችም መጀመሪያ ላይ። ግን መጨረሻ ላይ ያው ሀሰን አንተ የማታውቀው ብዙ ነገር አለ ነበረ። እንግዲህ እሱ ቀድሞ አተናገረ እንጂ እቺ ልጅ ተናገሪ እያለ ሲያስፈራራት ይህን ነገር እሱ ይወቅ እባክሽን ንገሪ። ያው ሀሰን እኔ ችኩል ነው የሚመስለኝ እሱም ራሱ ለአንድ ነገር እያለ ሲነግራት እሷ ደግሞ ነገሮችን ለማስተካከል ነገሮችን ራሷ በራሷ መንገድ ልትነግረው እንግዲህ እኛ ነገሩንም ባናቅ የፈለገችው መንገድ ነበረ። እንግዲህ እሷ በፈለገችው መንገድ ስላልሄደ እሱ ደግሞ በመሀል ገብቶ ነገሩን ስላበላሸባት ያው በአሁን ሰዓት አይኑንም ማየት አትፈልግም። ያ ደግሞ እኔ ምንም ልፈርድባት አልችልም። ምክንያቱም በተናደድን ሰዓት በጣም ተናደን ባለንበት ወቅት ያናደዱን ሰዎች አጠገባችን ማየት አንፈልግም። ስለዚህ ጊዜ ቢሰጧት ጥሩ ነው። ዛሬ በእርግጥ እኔ ማየ ላይ አልፈርድባትም። ያው እነሱ አስጨንቀዋት ነው የትላንትናው ቪዲዮ ስለተለቀቀ በዛ ቪዲዮ አማካኝነት ያው ማየት አለብን ብለው ስላስጨነቋት መሰለኝ የጠራቻቸው። አስጨንቋት ነው የገባው። እንደውም ገፍትሯቸው ነው የገባው። ማየት አትፈልግም ሁለቱንም ሶስቱንም፣ አሁን ብሩክንም ማየት አትፈልግም። ስለዚህ እነዚህ ሰዎች ያናደዷት ሰዎች በአጠቃላይ እሷም ትሁን ጥፋተኛው እነሱም ይሁኑ ጥፋተኛው እሷ ወጥታ እስከምትናገር ድረስ እኛ የራሳችንን አስተያየት እንግዲህ በምናየው ልክ ነው አስተያየት የምንሰጠው፣ የምናያቸውን ነገሮች ነው። ይሄን ያህል ልጅቷ ተጨንቃ ጭንቀት ውስጥ ስለገባች የልጅቷም ጭንቀት ይረዳናል። እንዲሁ ጭንቀት የሌለው ነገር ዝም ብላ እንደፈለገች መናገር ብትችለው እኮ እስካሁን ትናገር ነበር። ስለዚህ ያው ለምን ማየት እንዳልፈለገች እሷና እሷ ብቻ ናቸው የሚያውቁት ከፈጣሪ ጋር። ይሄንን ደግሞ ቢያከብሩላት ጥሩ ነው። አሁን ይቺ ልጅ ታማ ሐኪም ቤት ነው ያለችው። እንደገናም ደግሞ የእሷን ሕግ እየጣሱ እየገቡ እሷን ከማስጨነቅ ሁሉም አርፎ ቢቀመጡ ይቺ ልጅ ትንሽ ህመሟን አስታማ ከራሷ ጋር ተማክራ ብሩክም ከራሴ ጋር ጊዜ ልውሰድ ብሎ አይደለ ሄደው ከራሷ ጋር ጊዜ ወስዳ አስባበት አመዛዝና ነገሮችን መናገር ባለብኝ ሰዓት እናገራለሁ፣ ሰዓቱ አይደለም ብላለች። ይቺ ደግሞ እውነትም ቅመም ብለው ያወጡላት ቅመም የሆነች ልጅ እግዚአብሔር ይማራት ጨርሶ እና ነገሮችን አስተካክላ መታ እንደምትናገር እንደምትነግራቸው ባለምኑ ተስፋ ነኝ። ለምን እንዳልጠበቃት ማየት አልፈልግም እንዳለች እየሰማ ለምን የወንድምነቱን ለማድረግ ነው። እሱም እኔ አልፈርድበትም፣ ሊያያት ፈልጎ ነው የሄደው። ግን ደግሞ ስላመማት ባያናድዳት እንደው እኮ ነቅዬ እወጣለሁ እኔ ልውጣለሁ ወይ እስከ ማለት ደርሳለች። እና ይህንን ባታደርጉ ባያደርጉ ቢጠብቋት ትንሽ ቢታገሷት፣ ንዴት ላይ ነች፣ እስቲ ሰከን ትበል፣ ንዴቷ አለዋ ሁሉ ነገር ይብቃት። ያኔም prank ሰርተዋት እነ ብሩክ እንደገና መልሳ ሰርታቸው አስጨንቃቸው እሷ በቃ ሁሉ ነገር ሲወጣላት አይደል መጨረሻ ላይ እንትን ልትል ያልቻለችው። ስለዚህ ነገሮች ሁሉ ተደራርበውባት አናዷታል። አንደኛ የሀሰን እናገራለሁ እያለ በማያውቀው ነገር መጨቅጨቅ፣ ማስፈራራት፣ እንደገና ደግሞ በየሄደችበት እየተከታተለ የሄደችበትን ቦታ የተናገራት በቃ ይሄ ዘመን መጥፎ እኮ ነው። ያለችበት ኤጅ የወጣትነት ዘመን አንዳንዴ እልኸኝነት አለ፣ አንዳንዴ ሰው የሚነግረንን አንሰማ፣ ሰዎች የሚሉን ነገር የማንሰማበት እድሜ አለ። በራሳችን መንገድ ብቻ መጓዝ የምንፈልግበት በቃ እኔ ያልኩት ብቻ ይሁን የምንልበት ጊዜ አለ። በእርግጥ ልጅቷ አስተዋይ ነች፣ እንደዚህ አይነት ልጅ አይደለችም። ቢሆንም ትንሽ ሀይሚዬ እኔ ቆንጆ እልህ ነገር አለባት። እልህ ውስጥ ያስገባት ሀሰን ይመስለኛል ይህን ነገር እንዲህ እንዲሆን ነገሮች እንዲባባሱ ያደረገው። ምክንያቱም ባላጠፋችሁ ስህተት፣ አንዳንዴ ደግሞ ባላደረገ ጥፋት በሆኑ ባልተገኘባችሁ እናንተ ባላሰባችሁት ነገር ውስጥ ሰው ደግሞ በሌላ መንገድ ሲረዳችሁ እሷ ያደረገችው እኔ እሷ ጋር ያለው እውነት ሌላ የሚመስለኝ፣ ሀሰን ጋር ያለው እውነት ደግሞ ሌላ ነው የሚመስለኝ እኔ ሳስበው። ምክንያቱም ደጋግማ ነው ጥቂቷን ነው ስለኔ የምታውቀው፣ ምንም የምታውቀው ነገር የለም። አንዳንዴ ከወንዶች ጋር ቆመን ስለታየን ብቻ እንደው ያው እንደኛ ነው ማለት አይደለም። እንደዚህ አይነት ነገር ወጣት ሆነን ድሮ ልጆች ሆነን ማለት ነው፣ ልጆች ሆነን ያው ያጋጠመን ነገር ነው፣ ያጋጥመናል ብዙዎቻችን። እንደ ሴት ልጅ ከሆነ ወንድ ጋርም እንደ ከጓደኛም ጋር ወይ ከጓደኛዋ ጓደኛ ይሆናል ወይ ጓደኛዋ ወንድም ይሆናል፣ ከሆነ ሰው ጋር ስንታይ የሆነ ነገር ማውራት እንደ ኢትዮጵያ ውስጥ ልማድ ነው። እንደው ከእንትና ጋር አይታሽ እኔ እንደው ብዙ በልጅነቴ ድሮ ወንዶች ጓደኞች ነበሩኝና ይኖሩኛል። በብዛት ከወንዶች ጋር ግባባለሁ። እንዲህ የ group ጓደኛሞች ነበርን፣ ሴቶች ወንዶች ሆነን በትምህርት ቤትም በምንም እንነጋገራለን፣ እንመካከራለን። ወይ ያ ሰው ደግሞ የጓደኛ የ friend ሊሆን ይችላል፣ ወይም ደግሞ እንዲሁ በቃ ጓደኛሞች የልብ ጓደኛሞችም ልንሆን እንችላለን። ግን ቆሞ ባየ ቁጥር ሄደው አንዳንድ ሰዎች ለቤተሰብ መናገር፣ ለዘመዶቻችንን መናገር እንደዚህ አይነት ነገር አለብን። በቃ ሳናረጋግጥ ነገሮችን ሳናረጋግጥ የምናወራቸው ባልተረጋገጠ ወሬ ላይ የምናወራው ነገር ብዙ ነው። እኔ ዛሬ እንኳን ዛሬ እንደው አሁን በቅርብ ኢቢኤስ ፕሮግራም ላይ እያየው ነበር እና እነ ዳንኤል ትንሳኤ ዛሬ ቀርበው ነበረ ኢቢኤስ ላይ አዘጋጆቹ እና ቀርበው ትንሳኤ በጠፋበት ሰዓት በጣም ነው ኢቢኤስ ሲወቅሱ ብዙ ልጆች ዩቱብ ሲሰሩ ነበር። የማይሆን ነገር ትንሳኤ እንደዚህ ያለ ወቀሰ፣ እንደዚህ ተጣልቶ ነው የወጣው። ምን እንግዲህ እኛ ተጣልቶ የሚሆን ምንም ይሁን እሱና ኢቢኤስ ናቸው የሚተዋወቁት። ግን ዛሬ እሱ መልስ ሰጥቷል። በራሱ ጥፋት ነው የሚመስለኝ። ራሱ ከሱሳሱስ ነገሮች ውስጥ ገብቶ መጠጥ ይሁን እንደዛ እንግዲህ ጫፍ ጫፉን እንደሚናገረው አሞኝም ነበር፣ እረፍት በጥሞና ጊዜ ነበር። ምክንያቱም አንድ መስሪያ ቤት ውስጥ ስንሰራ የመስሪያ ቤቱን ሕግና ደንብ መጠበቅ አለብን። እንግዲህ የጥሞና ጊዜ እንዲወስድ ተደርጎ ይሆናል ወጣው። ማነው ዳንኤልም እኔ በሆነ ምክንያት የለሁም ነበር፣ ዳንኤል እንደዚህ ነው ምናምን ብላችሁ ሰጣችሁ ስም። አንዳንዴ በማናቀው ነገር ላይ አንናገር ብለው እንደው ሲናገሩ ሰማሁኝና ትምህርት እንደ ትምህርት ነው ያየሁት። ምንድን ነው ሀይሚም አሁን ምናልባት ከታየችው ሰው ጋር አሁን የሀሰን ጥፋት የመሰለኝ የሀሰን ጥፋት ለጓደኛው መቆርቆሩ ጥሩ ነው። ጓደኛውን እንዳይጎዳብኝ እንደው አንድ ነገር ውስጥ እንኳን ከገባ ብሎ ለሁለቱም አስቤ ነው ተናገሪና ይወቀው ማለቱ እሺ ይሁን፣ ለጓደኞቻችን የምናደርገው ነገር ይሁን። ግን ከዚህ ሰው ጋር ስትቆም ይሄ ሰው ማን ነው የሚለውን ነገር ግን በእርጋታ ያናገራት አይመስለኝም። ያው በቁጣ ያናገራት ነው የሚመስለኝ። ምን እንደሆነ ከየት እንደመጣ ዘመድ ይሁን ወይ ደግሞ የጓደኛዋ አማልጅኝ የሚሆን የሚላት በጓደኛዋ አማካኝነት ይሁን ወይ ደግሞ ብሩኬ እንዳይጎዳን ብሩኬ ሊጎዳባት የመጣ ሰው ይሁን ምንም ነገር እኮ የታወቀ ነገር የለም። ሁላችንም አላወቅንም። ሀሰን እንኳን እኛን ሀሰንን አንተ አታውቅም አንተ አታውቅም እያለች እየደጋገመች የማታውቁት ነገር ነው፣ እኔ ብዙም ብዙም ነግረው ነገር አለ እያለች ሆዳ ውስጥ አሁን ያናደዳትና እልህ የያዛት የሀሰን መናገር፣ የብሩኬ ደግሞ እሷን አለማዳመጥ፣ ጊዜ አለመስጠት፣ እንደገና ያም አልፎ ተርፎ በጣም የምትወደው በጣም የምታምነው በቃ ለእኔ ይቆምልኛል ያለችው ሰው ተጠራጥሯትም ሆነ ነገሯን ሳይሰማ ምንም መረጃ ሳይዝ ነገሩን ሳያስጨርሳት ሰበብ ነው አካሄዱ የሚመስለው። ጠቅልሎ ከሀገር መውጣት፣ ጠቅልሎም ሆነ ብቻ ተነስቶ ከሀገር መውጣት ልበለውሽ፣ ጠቅልሎ አይደለም ተነስቶ ከሀገር መውጣት።
እነዚህ ነገሮች ሁሉ ተደራርቦ ልጅቷን ህመም ውስጥ ከቷታል። እኔ እንደው ትምህርቷን ራሱ ያቋረጠች ነው ይመስለኝ፣ ግን ከትምህርትም እሷ ትበልጣለች ጤናቱን። አሁን እኔ ለምሳሌ እንደው አሁን ጓደኛዬ አግብታ በጋብቻዋ ላይ ችግር ቢኖርባት እሷንም አነጋግሬ ባልየውንም እንደው ቀጥሬ አንድ ካፌ ውስጥ እንደው ቀጥሬ ሬስቶራንት ውስጥ እንደው ከሱ ጋር ብወያይ፣ ስለ ጉዳዩ ብነጋገር፣ የእሷንም የእሱንም ሆኜ በቃ እኔና እሱ ብቻ እየተነጋገርን ቁጭ ብንል ያየን ሰው የጓደኛዬን boyfriend ወይ የጓደኛዬን ባለቤት የነጠቅኩ እኮ ነው የሚመስለው። ችግሩን ሳያውቅ እዛ ጋር መጥቶ አጠገቤ መጥቶ ሳይረዳ ወይ እኔን ሳይጠይቅ በቃ ለጓደኛዬም ሄዶም ወይ ለሰዎችም ሄዶ ያየውን ነው፣ በቃ ባየነው ነገር ላይ ነው የምንናገረው ሁልጊዜ የሆነ ሳናጣራ። አሁን ሄደው ወይ ባለቤቷን የቀማው እንደዛ ነው። አሁን ምሳሌ ነው የሰጠኋችሁ። ግን እኔና ሰውየው የተገናኘንበት ምክንያት ሌላ፣ ሰዎች የሚያወሩት ሌላ። ምክንያቱም በህይወት በመጣሁበት ሰዓት አሁን ነው እኔ ትዳር ይዤ ትንሽ ልጆች አሉኝ፣ ልጆች ወልጄ ስኖር ነው እንጂ ድሮ በጣም ጓደኞች ነበሩ። ብዙ ጓደኛ አበዛለሁኝ፣ ከብዙ ሰው ጋር እግባባለሁ፣ ከወንዶች ጋር እውላለሁ። በቃ የወንዶችን ባህሪ በቃ አውቃለሁ። አብረን እናወራለን፣ እንጫወታለን፣ ብዙ ነገር እናሳልፋ እና በህይወቴ ብዙ ነው የተባልኩት፣ ብዙ ነገር አሳልፌያለሁ። ያልሆንኩትን ሆንሽ ተብዬ አውቃለሁ። ያልገባሁበት የሌለብኝን ለምሳሌ እንደው አንድ ሰው ጓደኛዬን ወዷት ሊሆን ይችላል። በቃ እኔም ማውቃትን ልጅ ወዷት ከዛ ሰው ጋር ተደጋጋሚ ቆመን ስናወራ ያየን ሰው አሁን በሌላ ነው የሚያዞረው። በቃ ያ ሰው የኔን ዝም ብለን normal ጓደኛዬ ነው፣ ግን ሰዎች ተርጉሞ የሚሰጡት ሌላ ነው። ብዙ ነገር ተብያለሁኝ በነበርኩበት ዘመን። ምንም በማታውቁት ነገር አንዳንዴ ስም ይሰጧችኋል። አሁን እኔ ሀሰንን ልፈርድበትም ሳይሆን እኔ ጓደኛሞች እርስ በርሳቸው የቡታጅራ ልጆች በጣም ደስ ይሉኛል። በመሀላችሁ ያለው ፍቅር ደስ ይላል። አሁንም ያ አይወሰድባችሁ። ተመልሳችሁ ራሳችሁን ፈትሹ፣ ተመልሳችሁ ራሳችሁን አግኙ። ከእሷ ወንድሞች ጭምር እዛ ሄደው ከሚተራመሱት ከሌላ ልጆች ጋር ከሚተራመሱት ከሀይሚዬ ወንድሞች ጭምር እንደገና ተመልሳችሁ እንደው ማህበር ነገር ብታቋቁሙ የማይለያችሁ በወር አንዴ እንደው ሻይ አፍልታችሁ እንደ ቡና አፍልታችሁ የምትገናኙበት ራሳችሁ በቃ የቡታጅራ ልጆች እንዳንለያይ። እኛ ሰፈር ውስጥ አሁን እኔ አዲስ አበባ ስኖር ሰፈር ውስጥ የሰፈር አሁን ፈርሷል፣ ሁሉም ተበታትኗል። ግማሹ ውጭ ሄደዋል፣ ግማሹ የጓደኛሞች ማህበር ተብሎ እዛ ሰፈር ውስጥ አብረን ያደግን ልጆች በእኛ ሰፈር ውስጥ ማህበር ነበረ። እንደውም እኔ ዱባይ የሄድኩ ጊዜ ራሱ ቤተሰቦች ያደርጉልኝ ነበር። በወር አንዴ ሻይ ዳቦ እየተዘጋጀ እንደዚህን አይነት ነገርና በቃ ችግሮቻችሁን የምትወያዩበት፣ ችግሮቻችሁን የምትነጋገሩበት፣ ጓደኝነታችሁን የወጣችሁት እኮ ከሀገራችሁ ራሱ አንዳችሁ ለአንዳችሁ ብላችሁ ነው የወጣችሁት። እከሌ ሄዷል እኔም መሄድ አለብኝ፣ ብቻውን ነው እዛው እዚህ ሰውኝ የምንሰራለሁ እያላችሁ ተከታትላችሁ ነው የወጣችሁት። እና እንዲህ የሆነች ማህበር ትንሽዬ ለምን እንዲህ ግዴታ ትልቅ ድግስ መሆን የለበትም። እንደ ቆሎና ሻይ አድርጋችሁ የሆነ ማህበርና እንደገና ብትሰባሰቡ ቀልብ ልቦና ቢኖራችሁ በመሀላችሁ ሰይጣን የገባው እኮ መራራቃችሁ ነው ሁላችሁ ርቀታችሁን። እና ሀይሚዬም አሁን በመሀል ጣልቃ የገባባት ነገር እሷ በፈለገችው መንገድ አልሄደላትም ነገሯ የሚመስለኝ። የቆመችው ከዛ ሰው ጋር የታየችው ካፌ የሚሆን እውነተኛም ነገር ጀምራም ቢሆን የሆነ ነገር ሰውስ እወድሻለሁ እንደ በቃ እገልሻለሁ እንደ እወድሻለሁ የኔ ካልሆንሽ ብሎ መጥቶባት ቢሆን ደግሞ እሱንስ እናጠቃብሻለን ያላት ሰው ቢሆን ይህን ሁሉ ግምት ውስጥ ማስገባት ነበረብህ። የጠየካት አይመስለኝም። እኔ በራሴ ግምት ነው ባየሁት ነው፣ ግን አላቅም። ከማናችሁም የሰማሁት ነገር የለምም አላቅም። ግን የምንሰጠው ውሸት ነገር ከሀሳብ ከመስጠት የመሰለኝን እንደዛ ሊሆን ይችላል። ብሩኬም ደግሞ በጣም መመከር፣ በጣም ጥሩ ልጅ ነህ፣ በጣም አስተዋይ ነህ፣ በጣም እናትን የምትወድ፣ ሴትን የምታከብር፣ ለሴት ቦታ ያለ፣ ሰዎችን የምትወድ። እኔ እንደውም ወንዶች ልጆች ናቸው ያሉኝ፣ ትንንሽ ናቸው። ሲያድጉ ምን ነው እንደዚህ ልጅ በሆነ እያልኩ ነው ሳያችሁ ራሱ ማየው። እንደዚህ ልጅ ስርዓት በኖራቸው እንደ ስርዓታቸው እንደዚህ እንደው አሁንም ጥሩ ናቸው ልጆች፣ ወደፊትም እንደዚህ ቢሆኑልኝ እያልኩ የምመኘው ልጅ ነው። እንደውም እኔ በጣም ስለማያቸው ልጆች የሚያሉ ይጠይቁኛል፣ አንዳንድ ያልገባቸውን ነገር ለአማርኛ ትንሽ ስለሚከብዳቸው እና አስረዳቸዋለሁ ምን አይነት ልጅ እንደሆነ፣ ለእናቱ ምን ያህል ቦታ እንዳለ። እዚህ ሀገር የመጠየቅ ችግር የለባቸውም፣ ይጠይቃሉ። ምክንያቱም የዚህ ሀገር ዜጎች ልጆችን ሲያናግሩ ራሱ ልክ እንደ ጓደኛ ነው። እኛ ኧረ ለልጅ አይገባም ይሄ ምናምን የምንለው እነሱ ልክ እንደ ጓደኛ እንደ ትልቅ ሰው ነው ታሪካቸውን ራሱ ሊነግሯቸው ይችላል። ስለዚህ እዚህ የተለመደ ነው። እንኳን እዚህ ዛሬም የዛሬ ዘመን ልጆች በጣም active ኦች ናቸው እና ሲጠይቁኝ እንደውም ነግራቸዋለሁ።
በጣም ይውላችሁ እንዲህ አይነት ልጅ ምን በቃ ምሳሌ የምሰጥ እኔ አሁን ጠልቼው አይደለም ብሩክንም አንዳንድ አስተያየት እሰጣለሁ። አንዳንድ ሰዎች ብሩክን ጠልተን እንትና አይደለም፣ እሱ መመከር አለበት። እንደውም ብሩክ ችኩል ነው፣ ትዕግስት የለውም፣ ነገሮችን ይወስናል። ጓደኛው ተው ፍቅረኛም ባትሆን በጣም best ጓደኛው ነች። እሺ እንበል እኔ እንደተፋቀሩ ፍቅረኛሞች እንደሆኑ አድርጌ ነው የማየው፣ ግን አፍ አውጥቶ አልተናገርም እሱ። ግን best friend ኡን ብትሆን አሳልፎ እንደ እሷ እኮ ስንት ጊዜ እንደው በጨዋታ መልክ አድርጋ በቃ አንተ አሳልፈ መስጠት ነው እንዴ ነኝ ብላለች። አሳልፎ ዝም ብሎ በሆነ ነገር ከጠፋ መንገድ ላይም ከሆኑ ጥሏት መሄድ አንድ ጥሏት እዛው ነው የሚሄደው። አንድ ነገርም ሲሆን ጥላ አሁን የመጨረሻ ላይ ጭራሽ ከሀገር ጥሏት ሄደ። ነገሩን እዚህ ጋር መጋፈጥና እንደ ታላቅ ወንድም እንደውም እዛ ሄደ የሰጠው አስተያየት ምንድን ነው? አደግሽልኝ፣ አሁንማ አድገሻል፣ እንደ ታላቅ ወንድም በቃ የራስሽ ወስኝ፣ በቃ ማትፈልጋት ነው የሚመስለው እኮ ስለ እሱ ያልተጨነክ እንዴ! እንደዚህ ብሎ ነገር አለ እንዴ? ነገሮችን መቸኮል የለብም። ይሄ አሁን ከሀይሚ ጋር ስላለው ጉዳይ ብቻ ሳይሆን ችኮላ በችኮላ ነገሮችን መወሰን እኮ በህይወት ላይ አሁን ወደፊት በሚያጋጥሙ ነገሮች ላይ ሁሉ ይሄ ችኮላ፣ ትዕግስት ማጣት፣ ማዳመጥ፣ ለውሳኔ መቸኮል አንዳንድ ነገሮች ወደፊት ህይወት ላይ ይጎዳሉ። እኔ ጎድቶኝ ስለሚያውቅ በልጅነት ዘመኔ ሳልፈልግ ያጣኋቸው ብዙ ነገሮች አሉ እና ቀልብ ልቦና የገዛሁበት ደግሞ ዘመን መጥቷል። ስለዚህ አንተ ይህን ነገር ብታስተካክል ለእሷ ለማጣትና ለማግኘት ሳይሆን ለራስ ራሱ ህይወት የምታስተካክላቸው ብዙ ነገሮች አሉ። ታላቅ ወንድምን ስማ፣ ታላላቆችን ስማ። ታላላቅ ወንድሞች አሉ። ጓደኞች የሚመክሩህን ስማ፣ ደህና ደህና ጓደኛ የሚመክርህን፣ ታላላቆች ሰዎች የሚመክሩህን ስማ። አንዳንድ ደግሞ ጥሩ ጥሩ አስተያየት የሚሰጡ YouTuber ኦች በእውነት የሚደነቁ፣ እንደውም ዛሬ ቲክቶክ ላይ አንዳንድ ሀሳባቸውን አውጥተው አይቻለሁኝ፣ ቆርጠው አውጥተውላቸው እንደ ብሩክ በደረሰ ነው ያልኩት። አሜን ግሬስን አለ፣ ሌላም ልጅ ሌላ አንድ ሶስት አራት ልጆች አሉ። በጣም ጥሩ ሀሳብ react እየሰሩ በቪዲዮአችሁ በጣም ቆንጆ ቆንጆ ገብተህ እይ፣ እንደው ሰውን እሺ አታናግር፣ ገብተህ እይ፣ እንደው ጥሩ ጥሩ አስተያየት የሚሰጡትን ወንዶች ናቸው። እነሱም ትዳር ላይ ያሉ ናቸው። ሁለቱን እኔ ሳውቅ አንዳንዴ ከሚስቶቻቸው ጋር ወጥተው አስተያየት ስለሚሰጡ እና ለነገሮች ቅድመ ውሳኔና ችኮላ እንደ ጥርግ በዛ በ2 በ3 ቀን እሷን 15 ቀን እንደዚሁ መከራዋን ስታበላት መች እሷ እንኳን አይደለም ወደ ውጭ ወደ ቡታጅራ መች ጥላ ሄደች እንዴ? ማንስ መጥቶ ነው እሷ ወደ ውጭ እንድትሄድ ያመቻቸላት? በዛ ጊዜ ስትጨነቅ ስትጠበብ ማን የመጣላት? ዛሬ ለእሱ እናንተ ቆማችሁ እሱን በዚህ በዛ ብላችሁ እንዲሄድ ያደረጋችሁት ያረከውም ሰው እኔ እንጃ አላቅም። እንደውም እንዲቀር ከፈለጋችሁ እናንተ አልነበራችሁ መለመን ያለባችሁ፣ ሀይሚን ነበር መጥራት ያለባችሁ ከመቆጨት። አሁንም ቢሆን አንተ ብትመለስ ብሩክ፣ ቀልብና ልቦና ቢኖር ለምትወደው ነገር ለምታፈቅረው ነገር እውነተኛ ፍቅር ካለ ዋጋ ብትከፍል፣ ፍቅር ይታገሳል። ፍቅር የማይገባውን ነገር አያደርግም። ፍቅር ይታገሳል። ትዕግስት ይኖራል። ለምትወደው ሰው ብዙ ዋጋ ትከፍላለህ። እስቲ ማን ነው እስቲ ምንድን ነው ብለህ እንኳን እኮ አልሄድክም። በቃ አለች፣ በቃ ሰማ ሰማ ከሱ ሰማ እንጂ ከሷ በእርግጥ ተረጋግታ አልጠየካትማ። ተረጋግተ ተረጋጋ ተረጋጋ ተረጋግታ አልጠየካትም። ልታስረዳም እድሉን አልሰጣትም። እድሉን አልሰጡኝም ብላለች፣ አልሰጣትም። እኛ ምስክር ነው። ያው በእርግጥ የእሷ ጥፋት ትንሽ ምንድነው እልህ ስላስያዛት መሰለኝ ሀሰን በቃ ከኔ እናንተ መገናኘት አንችልም ካሁን በኋላ ማየት አልችልም ያለችን ይዘህ ነው የሄድከው። አንዳንዴ ለምትወደው ነገር ዋጋ ትከፍላለህ፣ ጥሰህ ትሄዳለህ ነገሮችን ሁሉ ከዛ ካረጋገጥክ በኋላ ማንም አይፈርድብህም። በቃ እንደዛ ነበር ማድረግ የነበረብህ። አሁን በቃ እንትን ማየት አልፈልግም ያለቻችሁ ሰዎች ሳትቀየሟት ወጥታችሁ በሚዲያ በቃ እግዚአብሔር ይማርሽ በሏትና ስሩ እንጂ ጓደኞቿ በቃ ማየት ካልፈለገች ለጊዜው ራቋት። እንዴቷ እስከሚበርድላት አሰላስላ አስባ በቃ ራሷን እንትን ነጻ እስከምታደርግ ድረስ ህመሟን እስከምታስታምም። ምክንያቱም የብሩክ መሄድ አቁስሏታል። የእናንተ የአንተ የሀሰን መናገር አቁስሏታል። የቤኪ አብሮ መተባበር አቁስሏታል። እና ተረዷት። በሷ ቦታ እንዴ ፍቅር ማለት ከባድ ነው። ታፈቅሯለች፣ ትወደዋለች። እኔ እሱ ማለት በጣም ትወደዋለች። እንዲ አንድ በቅርብ እኮ prank ሲሰሩ ሻንጣ ይዛ እኔ ከትምህርት ቤት ተማርሬ ያለው ተባርሬ ያለው ብላ ስትሰራ እኮ Prank ነው ካለች በኋላ እንደውም ሂጂ ሐዋሳ እሸኝሻለሁ ስላት እኔ ከአንተ ተለይቼ መኖር አልችልም። ብዙ ጊዜ ነው ይህን የምትናገረው። ከወንድሞቹ አስበልጣ የምትወደው ሰው ነው። ለሱ ብላ ነው እንደገና ቡታጅራ እቀራለሁ ያለችውን አሁን በቅርብ እንደገና ተመልሳ ወደሱ የመጣችው። በቃ ስለዚህ ይህንን ሰው ማጣት እንዴት ትችላለች? እንኳን እሷ እኮ እኛ እሱ እንድታጣ እኮ ስላልፈለግን ነው የምንጮኸው በምናያቸው ነገሮች። እኛም እንኳን ምንልላት እንኳን እሱ አይደለችም እኛም እንዲጣሉ እንዲለያዩ አንፈልግም። እንደ ብንችል ሀገር ውስጥ ብንሆን እንደፈልገን አፈላልገን አግኝተናል ባስታርቃቸው እኔ ደስ ነው የሚለኝ። እሷንም የሆድሽ ምንድን ነው ብዬ እግሯ ስር ወድቄ እሱንም እንደዛ መክሬ እንዴ እና ገለል በሉላት ለጊዜው ግድ የላችሁ። አስባችሁላት ወዳችኋት አዝናችሁላት ሊሆን ይችላል። ነገር ግን አሁን አጠገቧ አትሆኑ። እንደውም እኔ ከዚህ ይበልጥ ይመጣሉ ብዬ ያሰብኩት ዛሬ ወንድሞቿ ነበሩ በዛ ስፍራ። እንግዲህ ከሚዲያው በስተጀርባ ይሁኑ አላቅም፣ እዛው አካባቢ ሆነው እዛው ይኑሩ አላቅም። ወንድሞቿን ነበር የጠበቅኩት። እንዴ አብርሃምና ኤፍሬምን ነበር የጠበቅኩት። እና እንደዛ ነው ማድረግ ያለብህ። ብትመጣ ጥሩ ነው። እንደ ዞር በልም ብትል ብትመጣ አላት። ብሩክ ያለበትን ሁኔታ አናቅም። ብትመጣ ጥሩ ነው። ብዙ ብዙ ነገር ተናግረሃል አንተ እንደማትፈልግ ምን አጎደልኩብሽ ምናምን የሚለው ነገር አይደለም አሁን የሚሰራው ብሩክዬ የሚሰራው ቀረብ ብሎ ያለባትን ችግር ብታዳምጣት በቃ ሁለታችሁ ብትጨርሱት ነው። እዛ ጋር ሆነ ዘፈን እያወጣ አንዴ እንትን እያልክ አንዴ ምን አጎደልኩብሽ አጎደልክብኝ ብላህ አታውቅም፣ ርቃህ አታውቅም። እንደዚህ ችግር ውስጥ ሆና አብራ እየቀረበች ነው። ምንድን ነው ያልሽው በሆድሽ ምንድን ነው የደበቅሽኝ? አይዞሽ የሚል መልእክቶች ለእሷ አሁን ምንም አይሰራላትም፣ አታየውም። ለእሷ አጠገቧ ብትገኝላትና ነገሮችን እንደው ሰዎችን ሰብስበህ እንዴትም ብለህ ነገሮችን ብታስተካከል ጥሩ ነው ብዬ አስባለሁ። ሀይሚዬ እግዚአብሔር ይማርሽ። ወንድሟ ደግሞ እና ወደ ቀልባችሁ ተመለሱ። እነ ማን ነው አብርሽና ሩታ፣ አብርሽና ሩታ ወደ ቀልባችሁ ብትመለሱ ጥሩ ነው። የምታሳዩን ነገር ተከታታይ ድራማ ከሆነ አሳውቁን፣ ርዕሱን ስጡትና እኛም ድራማ ነው ብለን ቡናችንን ይዘን ቁጭ ብለን በየቀኑ እንመልከታችሁ። ምክንያቱም ምንም እንደ ቅጡ የማይገባ የእናት ምክር የእናት ምክር እናት መታ በሚዲያ እስከምትናገር፣ አባት ወጥቶ በሚዲያ እስከሚናገር፣ ወንድሞች እህቶች እስከሚጨነቁ፣ ጓደኞቻችሁን ጭንቀት ውስጥ እስከምትከቱ ድረስ ተደበላልቃችሁ ድብልቅልቅ ብላችሁ እንደው ሜሪ ዳኒ ማነች ያች ጽጌ እያላችሁ የዛ የዳኒማ 100,000 ገባ መሰለኝ። አሁን የጽጌ ነው የቀራችሁ እንዴ? ስም ስጡት፣ ድራማውን ርዕስ ስጡት እንጂ ምንድን ነው እንደዚህ እንደው ተነስተሽ አንቺስ ሆነ ውጭ ይወጣለሁ የምትይው? ቀላል ነው እንዴ? ትዳር ውስጥ እኮ ብዙ ችግሮች አሉ። ገና ሳትጀምሪው ትዳሩን በጓደኝነት ችግር አለ። ከዛ ፍቅረኛ ስትሆኚ ችግር አለ። ከዛ ትዳር ውስጥ ስትገቢ ትዳር የማያልቅ የቤት ስራ ነው። ባልሽን ሁሌ ትሰሪዋለሽ፣ እሱም አንቺን ይሰራሻል። ያለብሽን ችግሮች ታስተካክያለሽ፣ ትቀርፊያለሽ። እንደ ድሮ እናትና አባትሽ ቤት እንደምትሆኝው እንደ ልጅነትሽ እንደ ወጣትነትሽ አይደለም። እንዴ ከአሁኑ ወጣ ቤት እየጣልሽ የምትወጪ በኋላ ልጆች ስትወልጂ ትዳሩን በደንብ ስትጀምሩት እንዴት ልትሆኝ ነው? ገና ምኑንም ሳትጀምር ጥለሽ ረግጠሽ ደግሞ ወደ ውጭ ብትሄጂ ይቀናሻሉ። እሱስ ትንሽ ሞክሯል። መጥቶ በጥፊ ላንቺ ብሎ እስተመመታት መጥቶ ስንቴ ለምኖሽ አናግሮሽ ከቤት ከግቢ ውስጥ እስተመባረር በጥፊ እስተመመታት እንግዲህ ድራማም ከሆነ ያሳያችሁን ፖሊስ እስተመጠራት ድረስ እስከምታሳፍሪው እስከሚሳቀቅ ድረስ ነው። ስለዚህ ብትስተካከይና ወንድሞቿም አብርሃምም ወደ እህትህ ብታይ አይኖችን ብታዞር ጥሩ ነው ላለው ሀይሚን የምትናገሯት ሰዎችም አቁሙ። እግዚአብሔር ቀልብና ልቦና ይስጣችሁ። አንዴ ሞተች አንዴ እንደዚህ ሆነች የምትሉት ተው።